ባሳለፍነው ክፍል 6 ባባቦስ፣ ማግራ፣ ከፈንና ህነዋ ከብዙ ቀናት በኋላ ይገናኛሉ። በሌላ በኩል ጨካኙ የባባቦስ ወንድም ወታደሯ ሪን አይኗ እንደሚያይ ነግረዋለች። በሌላ በኩል እንስማማለን ብለው የሄዱት የፔንሳ ግዛትና የትራንቬሽያን ግዛት ጎሳዎች ጭራሽ ተጣልተው ይገባሉ። ተመልካቾቻችን በክፍል 6 ይህን ተመልክተን ነበር። ዛሬ ክፍል 7ን ይዘንላችሁ መጥተናል። ቪዲዮ like፣ ቻናሉ subscribe እያደረጉ የደውል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ክፍል 7 ሲጀምር ጨካኟ ንግስቷ ኬን ተሰብስባ ሰዎቹን እንዲህ እያለቻቸው ትገኛለች። እንግዲህ ልትስማሙ የሄዳችሁት ምንም ስምምነት ላይ ሳይደርሱ መጥተዋል። አሁን ከዚህ በኋላ የሚበጀን ጦርነት ብቻ ነው። ባይሆን ንጉስ አርለን ጦርነቱ ላይ የሚሄዱትን ሰዎች አንድ በአንድ ስም ዝርዝር ስጠኝ በማለት ንጉሱን አርለንን ትጠይቀዋለች። በዚህ መሀል ማግራ ድምጿን ከፍ አድርጋ እንዲህ ብላ መናገር ጀመረች። እንግዲህ የአንቺ ወታደሮች ካሁን በኋላ ላንቺ አይቆሙም። አንቺ ውሸታምና ከዳተኛ እንደሆንሽ ያውቀዋል። ከዚህ በኋላ ለእኔ ብቻ ነው የሚቆሙ ስትል ነገረቻት። በዚህ ንግግሯ በጣም የተበሳጨችው ጨካኟ ኬንም እንግዲህ የኔ ወታደሮች ሁሌም የኔ ብቻ ናቸው፣ እኔን መቼም ቢሆን አይከዱኝም፣ እኔን መቼም ቢሆን ወደኋላ አይተውኝም በማለት በ confidence መናገር ጀመረች። በዚህ መሀል ከየት መጣ ሳይባል ኬማክቲጃን ከወታደሮቹ መሀል ብቅ ይላል። ንግስቷ ፊት ለፊትም ቆሞ ለህዝቡ ሁሉ እንዲህ ብሎ ማውራት ጀመረ። እንግዲህ የኬንዛዋን ግዛት አፈንድታ ሄደችው ንግስቷ ነች። ወታደሩንም ህዝቡንም ለሞት ትታ ሄደችው ራሷ እቺ ንግስቷ ናት በማለት ለሁሉም ተናገረ። በዚህ መሀል ንግስቷ ኬን ልቧ ቀጥ አለ። ኬማክቲጃንን ገላው እንዳቃጠለችው ነበር የምታውቀው። በዚህ መሀል ምንም እንዳልተፈጠረ አስመስላ ሰላምታ አቀረበችለት። ኬማክቲጃንም ያደረገችበትንም ቤተሰቦቹ ላይ ያደረገችበትንም ሁሉንም ነገር ለህዝቡ ተናገረ። ወዲያውም ወታደሮቹ ከዚህ በኋላ ለንግስቷ ኬን መታዘዝ እንደሌለባቸው አወራ። ከዚህ በኋላ ማግራ ናት ንግስታችን በማለት ሁሉም ፊት ለፊት አወጀው። ወዲያውም በዚህ አባባሉ በጣም የተበሳጨችው ንግስቷ ኬን ወታደሮቹን ኬማክቲጃንን እንዲያስሩ ታዘዘች። ግን በሚያሳዝን ሁኔታ ማንም ወታደር የሷን ትዕዛዝ ሊቀበል አልቻለም። ጭራሽ ብለው ብለው ኬማክቲጃን ጋር ነው የምንቆመው በማለት እሱ ጋር መሰለፍ ጀመሩ። በዚህ በጣም የተበሳጨችው ንግስቷ ኬንም ወደ እህቷ ዞራ የሆነ ነገር አድርጊ ስትል ነገረቻት። በሚያሳዝን ሁኔታ እህቷ ማግራም ካደቻት። በዚህ መሃል ኬማክቲጃን እንዲህ ብሎ ለወታደሮቹ ሁሉ አወራ። ከዚህ በኋላ ማግራ ብቻ ናት የምትመራን፣ ማግራ ብቻ ናት የኛ ንግስት በማለት ለሁሉም በሞራል ማውራት ጀመረ። ምንም ማድረግ ያልቻለችው ጨካኛ ንግስት ኬንም ወደ ንጉሱ ሀርለን ሄዳ እንዲህ ስትል መናገር ጀመረች። እንደምታየው የከዱኝ ወታደሮቼ በብዛት በጣም ትንሽ ናቸው። ስለዛ አንተ ወታደሮችን እዘዝና እንዲያስሯቸው አድርግ፣ ቴማክቲጃንም እንዲያስሩ ቶሎ አድርግ ስትለው ለንጉሱ ሀርለን ነገረችው። በሚያሳዝን ሁኔታ ግን ንጉሱ ሀርለን እሷን ትቶ ሚስቱ ጎን ይቆማል። ሚስቱን እንደሚደግፋትና ከአሁን በኋላ ንግስቷ ኬን ምንም ተሰሚነት እንደሌለ በግልጽ አወጀ። ንግስቷ ኬንም በጣም ተበሳጭታ መናደድ ጀመረች። በዚህ መሃልም ቴማክቲጃን ወደ እሷ መጥቶ ጎራዴውን መዞ ሊገላት ወደ እሷ ቀረበ። ጨካኟ ንግስቷ ኬን ልትገደል መሆኑ የገባት ምስኪኗ ፓሪስም ድምጿን ከፍ አድርጋ እንዲህ ብላ መናገር ጀመረች። አቁም፣ ንግስቷ ኬንን እንዳትገላት፣ ንግስቷ ኬን እርጉዝ ናት፣ በእሷ ጥፋት ልጇ መቀጣት የለበትም በማለት ለሁሉም ይፋ አወጀች። ይህንን የሰሙት ሁሉም ደነገጡ። ምስኪኗ ማግራም በነገሩ በጣም ስለደነገጠች ኮሎኔሉን ጎሴትን ጠርታው እንዲህ ብላ አዘዘችው። አሁን ምንም ጊዜ ሳታጠፋ ቶሎ ብለህ እሰራት፣ የማትወጣበት ክፍል ውስጥ ድብና አርገህ እሰራት ስትል አዘዘችው። ወታደሩ ጎሴትም እሱ እንደታዘዘው ማድረግ ጀመረ። በሌላ በኩል ኤዶቦስ እየመራቸው የትራንቬሽያን ግዛት ወደ ፔንሳ ግዛት እየገሰገሱ ነው። በጣም ከባድ ጦር መሳሪያዎችንም ስለታጠቁ ድምጥማጣቸውን ሊያጠፉ በጣም ቀጥ ብለው በጫካ ውስጥ አገስግሰው እየመጡላቸው ነው። ኤዶቦስም በዚህ ሰዓት ወታደሯ ሬንን እንዲህ ብሎ ይነግራት ጀመረ። እንግዲህ የአንቺ አይን ማየቱ በጣም ጥሩ ነገር ነው። ወዴት አቅጣጫ እንደሚሄዱ አይተሽ አንድ ባንድ ጥቃት እናደርስባቸዋለን፣ ድምጥማጣቸውን ነው የምናጠፋው እያለ ለወታደሯ ሬን ይነግራታል። ወታደሯ ሬንም እሽታውን ከሰጠችው በኋላ እንዲህ ብላ ጠየቀችው። ግን አሳልፈህ አትሰጠኝም አይደል? ለመኳንንቶቹ እንዲገድሉኝ አትነግራቸውም አይደል? ስትል ነገረችው። በአባባሏ በጣም ያዘነው ኤዶቦስም እንዲህ ሲል ነገራት። አይዞሽ አትፍሪ፣ እኔ ለማንም አልናገርብሽም። አንቺ እኮ ለእኔ እንደ ልጄ ነሽ፣ እንደ ልጄ ነው የምጠብቅሽ። ከዚህ በኋላም አንቺን የመጠበቅ ኃላፊነት አለብኝ ሲል ነገራት። በሌላ በኩል በፔንሳ ግዛት እነ ማግራ ስብሰባ ላይ ይገኛሉ። በዚህ መሀልም ኮማንደሩ ኮሴት እንዲህ ሲል ነገራቸው። እንግዲህ ትራንቬሽያን ጎሳ ገስግሰው እየመጡ ነው። እዚህ ለመድረስ 5 ቀን ብቻ ነው የቀራቸው በማለት ለሁሉም ነገራቸው። ስለዚህ እኛም በቻልነው አቅም ሁሉ መዘጋጀት አለብን ብሎ ለሁሉም ነገራቸው። በዚህ መሀልም ህነዋና ከፈን እኛም እንደባደባለን በማለት ለእናትና ለአባታቸው ነገሯቸው። በዚህ አባባላቸው በጣም የተናደደው ባባቦስም እናንተማ ገና ናችሁ፣ ስለ ድብድብ እኮ ምንም አታውቁም፣ ለመጎዳት ነው እንዴ የምትሄዱት? አትሄዱም እያለ አስጠነቀቃቸው። በዚህ መሀል ማግራም አይሆንም እናንተማ መሄድ አትችሉም በማለት ነገረቻቸው። ሄነዋም በዚህ ሰዓት እነሱ እኮ አይናቸው የሚያይ ወታደር አላቸው፣ እናንተ ምን አላችሁ? ለመሞት ነው ወይስ ለመኖር ነው እዛ ድረስ የምትሄዱት? በማለት አስጠነቀቀቻቸው። በዚህ ሰዓትም ምንም ቢሆን አትሄዱም፣ እናንተ በጣም ልጆች ናችሁ በማለት እናትና አባታቸው ተቆጧቸው። ይህን የሰማው ንጉሱ ሃርለንም እንዲህ ብሎ ማውራት ጀመረ። እኛ አሁን በዚህ ሰዓት ማተኮር ያለብን ማሸነፉ ላይ ነው። ምንም ቢሆን በዚህ ሰዓት የሚችለው አቅም ያለው ሰው እንዳለ መሄድ አለበት በማለት ለሁሉም ነገራቸው። በስተመጨረሻ ማግራ ልጆቿ እንዲሄዱ ተስማማች። ባባቦስ ግን አይሆንም፣ ልጆቼ እድሜያቸው ገና ነው፣ መደባደብ አይችሉም እያለ ማግራን መጨቃጨቅ ጀመረ። በጣም እየተከተላትም አይሆንም፣ አይሄዱም እነሱ እያለ ያስጠነቅቃት ጀመረ። በስተመጨረሻም ሀሳቧን እንደማትለውጥ የገባው ባባቦስ እንዲህ ሲል ነገራት። እኔ እንግዲህ አያገባኝም፣ ለሚመጣው ኃላፊነት ሁሉ አንቺ ነሽ ተጠያቂ ሲል ነግራታል። በዚህ አባባሉ በጣም የተደናገጠችው ማግራን በጥፊ መታችው። እኔ በምችለው አቅም ሁሉ ካለ ጦርነት ይህን ጉዳይ እንድንፈታው በጣም ጥሬ ነበር። በሚያሳዝን ሁኔታ ግን ልፋቴ እንዳለ ገደል ነው የገባው። ስለዛ እኔ ስለምንም ነገር ተጠያቂ አልሆንም ብላ ለባባቦስ መለሰችለት። በሌላ በኩል የትራይቬንሽያን ግዛት ወታደሮች እነ ባባቦስ ወታደራቸውን አጠንክረው ወደ ፔንሳ ግዛት እየገሰገሱ ነው። እነሱም ለመድረስ በጣም ጥቂት ቀናት ቀርተዋቸዋል። በሌላ በኩል ንግስት ማግራ ለወታደሮቿ ትዕዛዝ መስጠት ጀምራለች። አሁን ሁላችንም ሄደን ማሸነፍ አለብን። ወደ ኋላ መሸሽ የሚባል ነገር የለም። ጠላታችንን አሸንፈን ነው መመለስ ያለብን ብላ ለሁሉም አነቃቂያ ንግግር ተናገረች። በንግግሯም ወታደሮቹ መስማማታቸውን ገለጹላት። በስተመጨረሻም ሁሉም ተነስተው ወደ ጦርነት ቦታው መገስገስ ጀመሩ። በዚህ ሰዓትም ወደ ልጆቿ በማቅናት እንዲህ ብላ ነገረቻቸው። እንግዲህ ልጆቼ አደራ እርስ በርስ መጠባበቅ አለባችሁ። አንቺም ካለሱ እሱም ካላንቺ ምንም ነገር የላችሁም በማለት ነገረቻቸው። ወደ ባባቦስም ሄዳ እንዲህ ብላ ነገረችው። በደንብ ጠንክረህ ተዋጋ፣ በህይወት እንደምትመለስ እተማመንብሃለሁ ብላ ለባባቦስ ነገረችው። ፓሪስም ቶድን ጠርታ እንዲህ ብላ ትነግረው ጀመረ። አሁን እኔን ይዘህ በፈረስ ሩቅ ቦታ ትወስደኛለህ፣ እዛ ከወሰድከኝ በኋላ ተመልሰህ መምጣት ትችላለህ በማለት ቶድን ይዛ ወጣች። ወታደሩ ቶድን ፓሪስን በፈረስ ጭናት እሷ ያለችበት ቦታ ለማድረስ ጉዞውን ጀመረ። በፔንሳ ግዛት ንግስቷ ማግራና ንጉሱ ሃርለን ተኝተው ነበር። በሚያሳዝን ሁኔታም ሁለት የኤዶቦስ ወታደሮች ጋርድ ገለው እነሱ ያሉበት ክፍል መጡ። ይህንን ድምጽ የሰማችው ማግራም ቶሎ ተነስታ ውሃ መሬት ላይ ደፍታ የገቡትን ወታደሮች መጠበቅ ጀመረች። እንደጠበቀችውም ወታደሮቹ ቀጥ ብለው እሷ ያለችበት ክፍል ይመጣሉ። እሷ ያለችበት ክፍል እንደደረሱም እሷ ባሰበችው መንገድ ውሃውን ሲረግጡት ድምጽ ያሰማት ጀመረ። ይህንን ድምጽ የሰማችው ማግራም አንደኛውን በጎራዴ ብላ ደፋችው። አንደኛው ግን በሚያሳዝን ሁኔታ አንጠልጥሎ ከግድግዳው ጋር አጋጫት። ይህንን ድምጽ የሰማው ንጉሱ ሃርለንም ከእንቅልፉ ይነቃል። ሚስቱ ማግራንም ሊያግዛት ወደ ወታደሮቹ ያቀናና መደባደብ ጀመረ። ትንሽ ከተደባደባቸው በኋላም በሚያሳዝን ሁኔታ አንደኛው ንጉሱ ሃርለን ሆድ ውስጥ ይወጋዋል። ንጉሱ ሃርለንም ሆድ ውስጥ በጩቤ ይወጋል። በጣም የተጎዳው ንጉሱ ሃርለንም እዛው ይተኛል። የባሏን መወጋት የሰማችው ማግራም በጣም ደንግጣ እሱ ጋር ትደርሳለች። በዚህ ሰዓትም ጨካኙ ባሏን የወጋባት ሰውዬ ይዞ አንቆ ሊገላት መሬት ላይ ያጋጫታል። እላዋ ላይም ከተኛ በኋላ ይዞ ያጋጫት መሬት ላይ አንቆ ሊገላት ሲል ማግራ በጣም በሚያስደስት ሁኔታ በጩቤ አይኑን ትወጋዋለች። አይኑንም ከሰረሰረችለት በኋላ ወደዛ ጥላው አጋደመችው። ወዲያም ባሏ ሃርለንን አቅፋው እርዱኝ እያለች መጮህ ጀመረች። በሌላ በኩል ለጦርነት የተዘጋጁት ሁለቱ ጎሳዎች የጦርነቱ ቦታ ደርሰዋል። ቴማክቲጃንም በዚህ ሰዓት እስኪ የትራንቬሽያን ጎሳ ወታደሮች ስንት ናቸው በማለት ቡድኖቹን ይጠይቃል። ወዲያውም 300 ይበልጣሉ በማለት መልስ ተሰጠው። ከትራይቬሽን ጎሳ ወታደሮቹን እየመራ የመጣው ኤዶቦስም ተመሳሳይ ጥያቄ ወታደሯ ሬንን ይጠይቃታል። ወታደሯ ሬንም በዚህ ሰዓት 100 ብቻ ናቸው በማለት መለሰችለት። ማን ነው በደንብ የሚታይሽ ፊት ለፊት ላይ ሲል ጠየቃት። እሷም ባባቦስ ወንድም ነው ስትል ነገረችው። ወዲያውም ኬማክቲጃን እንዲህ ሲል ለወታደሮቹ መናገር ጀመረ። እንግዲህ እናንተ እንደማታሳፍሩኝ በጣም እርግጠኛ ነኝ። ከዚህ በፊት ስናደርግ እንደነበረ በወኔ ነው መደባደብ ያለብን፣ ወደ ኋላ መመለስ የሚባል ነገር የለም ብሎ ወታደሮቹን አነሳሳቸው። በዚህ መሀልም ጦርነቱ ሳይጀመር ህነዋ ወታደሯ ሬንን ልታገኛት ትሄዳለች። ወታደሯ ሬንም ጎሳዋን ተለይታ ህነዋን ልታገኛት መጥታ ነበር። ህነዋም ወታደሯ ሬንን እንዲህ ስትል ነገረቻት። ጦርነት ምንም መፍትሄ የለውም። ንግስቷ ኬን ነበረች ጦርነትን እንደዚህ የፈለገችው። አሁን እሷ በሚያሳዝን ሁኔታ ከስልጣን ላይ ወርዳለች። አሁን ንግስቷ እናቴ ናት። አሁን ለምን ብለን ነው የምንፋጀው? እንደ መጀመሪያው የሰላም ውል ነው መዋዋል ያለብን ብላ ለወታደሯ ሬን ነገረቻት። በንግግሯ ትንሽ ደስ ያላት ወታደሯ ሬንም እንዲህ ስትል ነገረቻት። ህነዋ አሁን እኮ ለሱ በጣም ረፍዷል። ጦርነቱ ቦታ እኮ ነው ያለሽው አልታወቅሽም እንዴ ስትል ነገረቻት። ህነዋም በዚህ ሰዓት ተስፋ ሳትቆርጥ ልታሳምናት ሞከረች። እባክሽ ሂጂና ለኤዶቦስ ንገሪው፣ ወታደሮቹ ወደ ኋላ እንዲመለሱ አስጠንቅቂው፣ እባክሽ ጦርነት ምንም አይሰራልንም በማለት ነገረቻት። በሚያሳዝን ሁኔታ ግን ወታደሯ ሬን ሳትስማማት ወደ ጎሳዎቿ ተመልሳ ሄደች። ወዲያውም በሚያሳዝን ሁኔታ ሁለቱ ጎሳዎች መሃል ኃይለኛው ጦርነት ተጀመረ። ኤዶቦስ ወዲያውኑ ቀስተኞችን የእሳቱን ቀስታቸውን እንዲወረውሩ አዘዛቸው። ቀስተኞቹም በታዘዙት መሰረት ቀስቱን ሲወረውሩት በጣም ብዙ ሰዎች አለቁ። የነፔንሳ ግዛት በጣም ብዙ ወታደሮች ሞቱባቸው።
ይህን የተመለከተው ባባቦስም ወደ ውስጥ እንዲሸሹ ነገራቸው። ውስጥ ከገቡ በኋላም በሩን በደንብ ቅርቅር አድርገው ዘጉት። የትራንቬንሽያን ግዛት ሰዎች ግን ቀጥ ብለው ገስግሰው እየመጡላቸው ነው። በትራንቬንሽያን ግዛት ወታደር ብዛት በጣም የተደናገጠው ከፈንም ኬማክቲጃንን እንዲህ ሲል ይጠይቀዋል። እንግዲህ እንደምታየው በጣም ብዙ ናቸው። አሁን ምንድነው የሚሻለን? በቃ ማለቃችን ነው ብሎ መፍራት ይጀምራል። ይህን አፈራሩን የተመለከተው ኬማክቲጃንም አንተ ምንድነው እንደዚህ የሚያስፈራክ? እኛ 100 ሆነን እኮ ጥበብ ነው እንጂ ዋናው ብዛት አይደለም በማለት ነገረው። በዚህ ሰዓትም ባባቦስ እንዲህ ብሎ ለልጆቹ ነገራቸው። አሁን እናንተ ምን አለ ቀጥ ብላችሁ ወደ ፔንሳ ብትመለሱ፣ እኛ በሰላም እንዋጋ ሲል ነገራቸው። በንግግሩ በጣም የተናደደችው ሄኖዋም እንዲህ ብላ ነገረችው። እኛ እኮ አሁን ትልልቅ ልጆች ነን፣ ድሮ እንደምታውቀን ሕፃን ልጆች አይደለንም። አሁን ለሀገራችን እስከ ሞት ነው የምንደባደበው በማለት ነገሩት። አንሄድም ወደ ፔንሳ ሲሉም ሁለቱም አስጠነቀቁት። በዚህ ፍጥነትም በጣም በሚያሳዝን ሁኔታ የትራንቬንሽያን ጎሳ ሰዎች እየመጡ በሩ ጋር ደረሱ። በሩንም በጣም በሚገርም ብረት መደብደብ ጀምረዋል። ይህንን ድምጽ የሰማው ቴማክቲጃንም ሁሉንም ወታደሮች ቦታ ቦታቸውን እንዲይዙ አዟቸዋል። ሁሉም ወታደሮች ቦታ ቦታቸውን ይዘው ሳለ ፓሪስ በጣም በሚገርም ሁኔታ ብዙ ወታደሮችን ይዛ መጣች። ከየት ይዛቸው እንደመጣች ባባቦስ ሲጠይቃት ያኔ ቦላይን የተጎዳች ጊዜ ሲያክሟት የነበሩ ሰዎች ናቸው በማለት መለሰችለት። ባባቦስም በጣም ተደስቶ ወደ ወታደሮቹ ቀላቀላቸው። ጦርነቱ እንደተጋጋለ ነው። ባባቦስም አዲስ የመጡትን ወታደሮቹና መጀመሪያ የነበሩትን ወታደሮች አንድ ላይ ሰብስቦ ንግግር ማድረግ ጀምረዋል። እሱም እንዲህ ሲል ነገራቸው። ሁላችንም እዚህ የመጣነው እንግዲህ ለነጻነታችንና ለምንወደው ሰዎች ስንል ነው። ወደ ኋላ የሚባል ነገር የለም። ሁላችንም ከዚህ በኋላ ቦታ ቦታችንን ይዘን ጥቃት መጀመር አለብን። አሁን በሩን ክፈቱና የመጡትን በሰላም ወደ ገደል እንከታቸዋለን ሲል ነገራቸው። በንግግሩ በጣም የተደሰቱት ወታደሮቹን በሩን ብርግድ አድርገው ከፈቱት። ወዲያውም ኃይለኛው ጦርነት ተጀመረ። ወታደሯ ሬንም ጊዜ ሳታጠፋ ለኤዶቦስ በሩ እንደተከፈተ ነገረችው። ኤዶቦስም ሶስት ወታደሮች ወደ ውስጥ ግቡ በማለት ትዕዛዙን ሰጠ። ወታደሮቹም አገር ሰላም ብለው ወደ ውስጥ ሲገቡ ባባቦስ ጭንቅላታቸውን ብሎ አንገታቸውን ቆረጠው። በጣም በሚያስደስት ሁኔታም ከኬማክቲጃንና ከከፈን ጋር ሆነው የመጡትን ወታደሮች አንድ በአንድ እየጨረሷቸው ይገኛሉ። የትራይቬንሽያን ግዛት የሆነ ትንጥዬ ልጅን ጭንቅላታቸው ላይ ይዘውት ነው የሚዞሩት። ትንሽየው ልጅም አይኑ ስለሚያይ የት የት ጠላት እንዳለ ይነግራቸዋል። ለቀስተኞቹም በቀኝ በኩል ቀስታችሁ ወርውሩ በማለት የፔንሳን ግዛት በጣም ብዙ ወታደሮች ማስጨረስ ጀምሯል። በዚህ መሃል ጀግናው ባባቦስ የሆነ ገመድ ይበጥሳል። እሱም የጠመደው ወጥመድ ነበረ። ገመዱ ሲበጠስ በጣም ብዙ የትራንቬንሽያን ጎሳ ወታደሮች በአንዴ መጠረግ ጀመሩ። በዚህም ድርጊት በጣም የተናደደው ጨካኙ ኤዶቦስ ወታደሮቹን በአንድ ጊዜ ወደፊት እንዲገሰግሱ ትዕዛዙን ሰጠ። ባላቸው አቅም ሁሉ የፔንሳን ወታደሮች እንዲጨርሷቸው ማስጠነቀቃቸው። ወዲያውም ቴማክቲጃንና ባባቦስ የሆነ ዘይት መሬት ላይ ማፍሰስ ጀመሩ። ዘይቱንም በጣም በአቅራቢያቸው ባሉት የትራንቬንሽያን ጎሳ ወታደሮች እግር እግራቸው ስር ማፍሰስ ጀምረዋል። ጨካኙ ኤዶቦስ እና ወታደሯ ሬንም በጣም በሚገርም ሁኔታ የፔንሳን ወታደሮች እየጨረሷቸው ነው። በዚህን ሰዓትም ጀግናዋ ሄናዋ ቀስታን አለማ ኤዶቦስ ላይ ታውለዋለች። እሷም አነጣጥራ ልትተኩስበት ስትል ወታደሯ ሬን እባክሽ አታርጊው ስትል ተማጸነቻት። ወዲያውም በሚገርም ሁኔታ ባባቦስ እሳት ይለኩሳል። የለኮሰው እሳትም መሬት ላይ የረጩት ጋዝ ላይ ያያይዙትና የትራንቬንሽያን ጎሳ ወታደሮችን ማቃጠል ይጀምራል። በዚህ ሰዓትም ቶሎ ብለው ባባቦስና ቴማክቲጃን ከአካባቢው ይወጣሉ። የዛ መሃል የተቀረቀሩት የትራንቬንሽያን ጎሳ ወታደሮችን መቃጠል ጀመሩ። ወዲያውም በሚገርም ሁኔታ ኤዶቦስ ወታደሯ ሬንን ከእሳት ያድናታል። እንዳዳናትም ቀና ሲሉ በጣም ብዙ ወታደሮች እንደተገደሉባቸው ነገረችው። በዚህም በጣም የተደናገጠው ኤዶቦስ በሚገርም ሁኔታ መደባደብ ይጀምራል። ኃይሉንም አጠናክሮ እንዳለ ፊት ለፊት የነበሩት ወታደሮች መጨረስ ጀምሯል። በዚህ መሃልም ከፈን ጭንቅላታቸው ላይ ተሸክመውት የሚዞሩትን ህፃን ልጅ ላይ አይኑ ያርፋል። ህፃኑ ልጅ አይኑ ስለሚያይ የት የት ጠላት እንዳለ እየነገራቸው በጣም ብዙ ወታደሮችን እያስጨረሰባቸው ነበር። ይህን የተመለከተው ከፈንም ዘሎ ህፃኑ ልጅ ይጥለዋል። ህፃኑ ልጅም ከሰውየው አንገት ላይ ይጥለዋል። ወዲያውም ወታደሩ ቶድ በሚያሳዝን ሁኔታ በጠላት እጅ ይሞታል። ባባቦስም በዛ ሰዓት ፈጠን ብሎ ከሆነ ዳገት ላይ አንድ ድንጋይ ማንከባለል ጀመረ። ፈጠን ብሎም ለቡድኖቹ ከዛ አካባቢ እንዲርቁ መልእክት ሰጣቸው። ቡድኖቹም በተባሉት መሰረት በሆነ ገመድ ተንጠልጥለው ወደ ዳገት መውጣት ጀመሩ። ባባቦስም በዚህ ሰዓት በሚገርም ሁኔታ ትልቁን ድንጋይ ያንከባልለዋል። የተንከባለለው ድንጋይም በሚገርም ሁኔታ ከስር በረዶውን ያፈርሰዋል። የፈረሰው በረዶ ስርም በጣም ብዙ ውሃ ወደ ላይ ይወጣል። በውሃውም በጣም ብዙ የትራንቬንሽያን ወታደሮች መስመጥ ጀመሩ። በዚህ መሃልም ባባቦስ በሚያሳዝን ሁኔታ እዛ ውስጥ ገብቶ ይቀራል። እንደምንም ብሎ ግን ከዛ ውስጥ ከወጣ በኋላ በገመድ ተንጠልጥሎ ወደ ዳገቱ መውጣት ጀመረ። በዚህ መሃል በጣም በሚያሳዝን ሁኔታ ወታደሯ ሬን ቀዝቃዛ ውሃ ውስጥ ገብታ መስመጥ ትጀምራለች። ይህን የተመለከተው ኤዶቦስም እሷን ባለማዳኑ በጣም እየተበሳጨ ከአካባቢው ይሄዳል።
ወታደሯ ሬን ግን እንደምንም ብላ ከዛ ውሃ ውስጥ ዋኝታ ትወጣለች። ወዲያውም ህኗ በሚገርም ሁኔታ እየሮጠች መታ አባቷ ባባቦስን ታቅፈዋለች። እሷም አሸነፍን እኮ አባቴ አደረግነው እኮ እያለች ድሏን ማክበር ጀመረች። ወዲያውም ፓሪስን ልፈልጋት በማለት በአካባቢው ትዞራለች። እሷም በሚያሳዝን ሁኔታ ተጎድታ ወታደሯ ሬንን አየቻት። እሷም ጊዜ ሳታጠፋ ፈጠን ብላ ወታደሯ ሬንን አግዛት ከዛ አካባቢ ሄዱ። ጨካኙ የባባቦስ ወንድምና ኤዶቦስን በሆነ ድልድይ ላይ ለብቻቸው ይገናኛሉ። በዚህም ቅጽበት ባባቦስ እንዲህ ሲል ነገረው፣ እንግዲህ እንደምታየው ጦርነቱ አልቋል። አሁን ቀጥ ብለህ ወደ ግዛት ተመለስ በማለት ያስጠነቅቀዋል። ይህን አባባሉን የሰማው ኤዶቦስም እንዲህ ብሎ ይነግረው ጀመረ። አንተ እስካልሞትክ ድረስ ጦርነቱ እኮ መቼም ቢሆን አያበቃም። አሁን ና እኔ እናንተ ይዋጣልን በማለት ንግግሩን ጀመረ። በዚህ መሃልም ባባቦስ እንዲህ ሲል ነገረው፣ እንግዲያውስ ጥሩ ጦርነትህን አስቀምጥና እስኪ እጅ በእጅ ይዋጣልን በማለት ጦርነታቸውን ጀመሩ። በሚገርም ሁኔታም ባባቦስ እያጠቃ ሳለ ኤዶቦስም ሳያስበው ባባቦስን አጠቃው። ትንሽ ከተደባደቡ በኋላም በሚያሳዝን ሁኔታ ኤዶቦስ ጎራዴውን አንስቶ ባባቦስን ሊመታ ይሞክራል። ይህን የተመለከተው ባባቦስን በሚገርም ሁኔታ ኤዶቦስን ጎራዴውን ያስጥለዋል። ከዛም እጅና እግሩን እግሩ መሃል ከከተተ በኋላ አርፎ እንዲቀመጥ አስጠነቀቀው። አሁን ቀጥ ብለህ ሂድ በማለትም ኤዶቦስን አስጠነቀቀው። ኤዶቦስን ባባቦስ ሳያስበው ከኋላው አንድ ጎራዴ አንስቶ እሱ እየሄደ ሳለ ከኋላው ሊወጋው ይሞክራል። ባባቦስን በሚገርም ጥበብ ጎራዴውን ከመከተው በኋላ ኤዶቦስ ሆድ ውስጥ ይከትበታል። ባባቦስን በዚህ ድርጊቱ በጣም እየተጸጸተ እንዲህ ብሎ ይነግረው ጀመረ። አባቴ በጣም ብዙ ጊዜ አንተን እንድገል ነግሮኛል። እኔ ግን በሚያሳዝን ሁኔታ ሊገል አልቻልኩም ነበር። አሁንም ቢሆን ፈልጌ አይደለም የወጋው። ቆይ ለምን ብለህ ነው ደግሞ ከኋላ ልታጠቃኝ የሞከርከው? በማለት ኤዶቦስን ጠየቀው። ኤዶቦስን በዚህ ሰዓት በሚያሳዝን ሁኔታ እንዲህ ሲል ነገረው። ጦርነቱን ከተሸነፍኩ እኮ ወደ ቤቴ መሄድ አልችልም። እንዴት ብዬ ነው በሀፍረት ወደ ሀገሬ የምመለሰው? በማለት ለባባቦስ ነገረው። ባባቦስን በዚህ ሰዓት የኤዶቦስን ደም የሚፈስበትን ቦታ በእጁ ይዞለታል። ኤዶቦስን በዚህ ሰዓት እኛ እኮ የተወለድነው ተዋግተን ለመሞት ነው፣ እንደ ጀግና መሞት ደግሞ ምንም የሚያሳፍር ነገር አይደለም እያለ እዛው ህይወቱ ያልፋል። ባባቦስን በጣም በሚያሳዝን ሁኔታ አንዳለኝ የሚለው ወንድሙ በእጁ ላይ ስላረፈ በጣም አዘነ። ወዲያውም ፊልሙ ወደ ፔንሳ ግዛት ይመልሰናል። በፔንሳ ግዛትም በጣም በሚያስደስት ሁኔታ ጦርነቱን አሸንፈው የመጡት እነ ባባቦስ ሁሉም ማግራን አቀፏት። ማግራን በዚህ ሰዓት በድሉ በጣም እየተደሳሰተች ሁሉንም ወደ ውስጥ አስገባቻቸው። በጣም ደስ የሚል ጊዜም ካሳለፉ በኋላ ባባቦስ እንዲህ ብሎ ነገራት። እኔ ከዚህ በኋላ እዚህ ከእናንተ ጋር አልኖርም፣ ይሄ ቦታ የእኔ የሚገባኝ አይነት ቦታ አይደለም በማለት ነገራቸው። በንግግሩ በጣም ያዘነችው ማግራም እንደምንም ብላ እሱን ለማሳመን ብትሞክርም ባባቦስ ምንም አልሰማ ይላታል። በነጋታውም ወታደሮቿን ሁሉ ከሰበሰበች በኋላ ጀነራል ካማክቲጃንን የበላይ እንዳደረገችው ለሁሉም ብስራቷን ተናገረች። ወታደሮቹም በዚህ ሰዓት መስማማታቸውን ገለጹላት። ጀነራል ኬማክቲጃንን በዚህ ሰዓት ወታደሮቹ ፊት ለፊት ቆሞ እንዲህ ብሎ ማውራት ጀመረ። እንግዲህ እኔ አላስገድዳችሁም። የኛ ወታደር መሆን ያልፈለጋችሁ በፈቃደኝነት ወደ ፈለጋችሁት መሄድ ትችላላችሁ። አሁን ጊዜ ያላችሁና ተጠቀሙበት ብሎ ለሁሉም ወታደር ነገራቸው። በዚህ መሀልም በንግግሩ በጣም የተደሰቱት ወታደሮቹ ወጥተው ወደሚፈልጉት መሄድ ጀመሩ። ኬማክቲጃንንም እያመሰገኑት ወደሚፈልጉት ቦታ መሄድ ጀምረዋል። በዚህ መሀልም ንጉሱ አርለን ባባቦስን የትም እንዳይሄድ ማሳመን ጀምሯል። የፈለግከው ቦታ እዚህ ንጉሰ ነገስት ግቢ ውስጥ እሰጥሃለሁ፣ እንደፈለግክ መሆን ትችላለህ፣ እባክህ አትሂድ እያለ ይማጸነው ጀመረ። ባባቦስን በሚያሳዝን ሁኔታ በሀሳቡ ሳይስማማ ጥሎት ይሄዳል። በሌላ በኩል ኤዶቦስ አባቱን የገደለበት ኦለማንን ቦምብ እንዲሰራ ታዞ ነበር። ቦምቡንም በሚገርም ሁኔታ ከሰራ በኋላ ለሳይንቲስቱ አሳየው። ሳይንቲስቱም በስራው በጣም እየተደመመ አሁን ለኤዶቦስ እናሳየዋለን በማለት ነገረው። በሌላ በኩል ባባቦስ በሌሊት ማግራጋ በመሄድ ተሰናብቷት ልጆቹንም ተሰናብቶ ጉዞውን ጀመረ። ተመልካቾቻችን ክፍል 7 ያያችሁትን ይመስል ነበር። እስከዛሬ የወጡትን ክፍሎች አቅርበንላችኋል። ከዚህ በኋላ የሚወጡትንም ክፍሎች እየተከታተለ የምናቀርብላችሁ ይሆናል። የቀሩት ክፍሎችን በቅርብ ጊዜያት ውስጥ የሚወጡ ይሆናል። እኛም ያኔ ይዘን የምንመጣላችሁ ይሆናል። አዲስ season ሲወጣ ይዘንላችሁ የምንቀርብ መሆኑን ከወዲሁ ቃል እየገባንላችሁ እንዲጀመርላችሁ የምትፈልጉትን የፊልም ርዕስ በ comment ስፍራ ላይ አስቀምጡልን።
These children are a gift. They will bring knowledge. They will begin a new world.
ቪዲዮውንም like ቻናሉንም subscribe እያደረጉ የደውል ምልክቷን በመጫን ቤተሰብ ይሁኑን። አዳዲስ ፊልምም ይዘንላችሁ የምንመጣ ይሆናል። ከወዲሁ አበረታቱን። በቀጣይ ፊልም እስከምንገናኝ ድረስም ቸር ሰንብቱ።